አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባሳለፍናቸው አምስት ክፍሎች ውስጥ ዲኑል ኢስላም የእስልምና ሃይማኖት፣ የእስልምና እምነት የስኬት ሃይማኖት፣ የደስታ ሃይማኖት እንደሆነ እየተመለከትን፣ እንደዚሁም ዲኑል ኢስላም يوجب على كل مسلم የእስልምና ሃይማኖት በእያንዳንዱ ሙስሊም ግለሰብ ላይ ግዴታ እንደሚያደርግ፣ أن يعطي كل ذي حق حقه ለእያንዳንዱ የመብት ባለቤት መብቱን እንዲያደርስ፣ ሐቁን እንዲወጣ ግዴታ እንደሚያደርግ እየተመለከትን ነበር። ከዛ ውስጥ በዋነኝነት የአላህ መብት ምን እንደሆነ፣ በምን መልኩ የአላህ መብት መወጣት እንዳለብን፣ እንደዚሁም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መብታቸው ምን እንደሆነ፣ በምን መልኩ የእሳቸውን መብት መወጣት እንዳለብን፣ እንደዚሁም የወላጆች መብት ምን እንደሆነ፣ በምን መልኩ የወላጆችን ሐቅ መወጣት እንዳለብን እየተመለከትን ነበር። በተወሰነ መልኩ እንቀጥላለን ኢንሻአላህ። እንደዚሁም ዲኑል ኢስላም የእስልምና ሃይማኖት፣ የእስልምና እምነት يوجب على المسلم በእያንዳንዱ ሙስሊም ግለሰብ ላይ ግዴታ ያደርጋል፣ ይደነግጋል። ምን? أن يطيع ولاة الأمور የነገሮች ጉዳይ ባለቤት የሆኑትን መሪዎችን፣ መንግስታትን፣ የስልጣን ባለቤቶችን መታዘዝ በእያንዳንዱ ሙስሊም ግለሰብ ላይ ግዴታ ያደርጋል። በምን ጉዳይ ከተባለ في طاعة الله عز وجل አላህን ስብሓነሁ ወተዓላን በመታዘዝ ጉዳይ ላይ ማለት ነው። አላህ ያዘዘውን የሚያዙን ከሆነ፣ አላህ በፈቀደው ነገር የሚያዙን ከሆነ፣ አላህ በሚወደው ነገር የሚያዙን ከሆነ የትኛውም ሙስሊም እነሱን መታዘዝ ግዴታ አለበት። አላህም ስብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 አንቀጽ 59 ላይ ሲናገር ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አጢዑ ላህ ወአጢዑ ረሱል አላህንና መልእክተኛውን ታዘዙ፣ ወኡሊል አምሪ ሚንኩም እንደዚሁም የስልጣን ባለቤቶችን ከእናንተ ውስጥ የስልጣን ባለቤት የሆኑትንም ታዘዙ ይላል አላህ። ስለዚህ በመልካም ነገር እስካዘዙን ድረስ መታዘዝ አለብን ማለት ነው። በወንጀል በማዕስያ ከሆነ ግን ይሄ አይቻልም፣ አይፈቀድም። ሊቀውል ረሱሊላህ ሰለላሁ ዐለይሂ ወሰለም ኢብኒ ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዐለል መርኢል ሙስሊሚ በእያንዳንዱ ሙስሊም ግለሰብ ላይ ግዴታ አለበት አሉ። አሰምዑ መሪዎችን መስማት፣ የስልጣን ባለቤቶችን መስማት የሚሉትን፣ ወጣዓቱ እነሱን መታዘዝ ግዴታ አለበት። ፊማ አሐበ ወከሪሃ ሰውየው ያንን ነገር በሚወደው ነገር ሊሆን ይችላል ያዘዙት፣ በሚጠላውም ነገር ሊሆን ይችላል ያዘዙት። ወደደም ጠላም እነሱ ያዘዙትን መታዘዝ አለበት። ያ ነገር አላህ የፈቀደው እስከሆነ ድረስ፣ ያ ነገር አላህ የሚወደው እስከሆነ ድረስ። ለምሳሌ አንድ ሰው አካባቢ ማጽዳት የማይወድ ከሆነ፣ አካባቢ ቆሽሾ ከሆነ አካባቢን አጽዳ ካሉት ያ ሰውዬ ጠላም ወደደም ያንን አካባቢ ያጸዳል ማለት ነው። በማዕስያ በወንጀል ከታዘዘስ ማለም ዩእመር ቢማዕስየቲን አሉ ነቢያችን፣ በወንጀል እስካላዘዙት ድረስ መታዘዝ አለበት አሉ። ፈኢን ኡሚረ ቢማዕስየቲን በወንጀል ካዘዙት፣ አላህን በማመጽ ነገር ላይ ካዘዙት፣ በአመጽ ነገር ላይ ካዘዙት ፈላ ሰምዐ መስማት የለበትም፣ ወላ ጣዓ መታዘዝም የለበትም በእርሱ ላይ ብለዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ሐዲሱን ማለት ነው። እንደዚሁም በተቃራኒው ዲኑል ኢስላም የእስልምና ሃይማኖት የእስልምና እምነት يوجب على ولاة الأمور የነገሮች ጉዳይ ባለቤት በሆኑት መንግስታቶች ላይ መሪዎች ላይ ግዴታ ያደርጋል ሙስሊሞች እስከሆኑ ድረስ። ከዚህ ቀደም ያየነው ሙስሊም ግለሰቦች መሪዎችን፣ ባለስልጣናቶችን መታዘዝ ግዴታ እንዳለባቸው አላህ በሚወደውና በሚፈቅደው መልኩ እስካዘዟቸው ድረስ ማለት ነው። አሁን ደግሞ يوجب على ولاة الأمور በመንግስታቶች ላይ ግዴታ ያደርግባቸዋል። ምንድነው ግዴታ የሚያደርግባቸው? أن يرفقوا بالمسلمين በሙስሊሞች ጉዳይ ላይ እንዲጨነቁ፣ እንዲራሩላቸው፣ ለሙስሊሞች እንዳያስቸግሯቸው፣ ሙስሊሞችን የማይችሉትን ነገር እንዳያሸክሟቸው ማለት ነው። እንደዚሁም وأن يقيموا دين الإسلام في البلاد በሀገሪቷ ውስጥ እነሱ በሚያስተዳድሩባት ሀገር ውስጥ የእስልምና ሃይማኖትን ቀጥ አድርገው እንዲያቆሙ የእስልምና ሃይማኖት ግዴታ ያደርግባቸዋል። ትዕዛዛትን በጠቅላላ ሶላት እንዲሰገድ፣ ረመዳን እንዲሰጥ፣ ዘካ እንዲሰጥ ግዴታ ያደርግባቸዋል ማለት ነው። ወዩሐኪሙ ልኪታበ ወሱና በቁርአንና በሱና ደግሞ እንዲፋረዱ ፍርዳቸውን ቁርአንና ሱናን አድርገው እንዲይዙ ግዴታ ያደርግባቸዋል። ከዛ ውጪ ፍርድን እንዳይፈልጉ ማለት ነው። እንደዚሁም ወዩቂሙ ልሑዱድ ሑዱድን ቀጥ አድርገው እንዲያቆሙ። ሑዱድ ማለት አላሁ ዐዘ ወጀል በተከበረው ቃሉ በቁርአን የደነገገው ድንጋጌ የመቀጮ ደንብ፣ እንደዚሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስቀመጡት ማለት ነው። ለምሳሌ ዚና የሰራ ሰው ካላገባ ይገረፋል። እንደዚሁም የሰረቀ ሰው መስፈርቶቹን አሟልቶ እጁ ይቆረጣል። ሰዎቹ አውፍ ካላሉት በስተቀር ወይም ደግሞ ካሳ መክፈል የማይችል ከሆነ የተለያዩ መስፈርቶችን እያሟላ ሰው የገደለ ሰው እሱም ይገደላል። ቤተሰቦቹ የሟቹ ቤተሰብ አውፍ ይቅር ካላሉት በስተቀር ካሳ መክፈል እንደዚሁ የማይችል ከሆነ ማለት ነው። የተለያዩ ደንቦችን ሸርጦችን አሟልቶ በዚህ መልኩ ሁዱድን ቀጥ አድርገው እንዲያቆሙ ያዛቸዋል የእስልምና ሃይማኖት በሀገሪቷ ውስጥ ማለት ነው። እንደዚሁም ወዩዒዱ ልሑቁቀ ኢላ አህሊሃ የሰዎችን መብቶች የህብረተሰቦችን መብት ወደ መብቱ ባለቤት እንዲመልሱ ሐቃቸውን እንዲሰጡ ግዴታ ያደርግባቸዋል። እንደዚሁም ወየንሱሩ ደዒፍ ደካሞችን እንዲረዱ እነዚህ መንግስታቶች የደካሞችን አቅመ ደካሞችን አቅም የሌላቸውን እንዲረዱ ግዴታ ያደርግባቸዋል። እንደዚሁም ወልመዝሉም የተበደሉ ሰዎችንም እንዲረዷቸው ግዴታ ያደርግባቸዋል የእስልምና ሃይማኖት በመንግስታቶች ላይ ማለት ነው፣ በመሪዎች ላይ። እንግዲህ የእስልምና ሃይማኖት በመሪዎች ላይ በመንግስታት ላይ በሙስሊሞች ጉዳይ ላይ እንዲራሩ፣ እንዲያዝኑ፣ ሙስሊሞችን እንዳያስቸግሩ፣ የተበደሉ ሰዎችንም እንዲረዱ፣ ደካሞችንም እንዲረዱ ግዴታ ያደርግባቸዋል። ለዚህም እናታችን አኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል፣ አላሁመ አላህ ሆይ ጌታዬ ሆይ እያሉ አላህን እየተማጸኑት ነው። መን ወሊየ ሚን አምሪ ኡመቲ ከእኔ ኡመት በኡመቴ ላይ የሆነ ስልጣን ያገኘ የተሾመ ሰው ማለት ነው። በኡመቴ ላይ ሸይአን በአንዳች ነገር ሊሆን ይችላል። በኡመቴ ላይ ስልጣን ያገኘ የተሾመ ሰው ከዛም ያንን ስልጣኑን ተጠቅሞ ፈሸቀ ዐለይሂም ኡመቶችን የሚያስቸግርብኝ ከሆነ ኡመቶችን የሚያስጨንቅብኝ ከሆነ የማይችሉትን ነገር አምጥቶ የሚያሸክምብኝ ከሆነ ኡመቴ ላይ በተለያየ ነገር ሊሆን ይችላል። ሲፈልግ እሱ ወደሚፈልግበት ቦታ ለመጓዝ ሲል ዑለሞችን እያሰረ ያሉትን ደግሞ በእስር እያስፈራራ እሱ በሚፈልገው መልኩ ፈትዋ እንዲሰጡ እያስደረገም ሊሆን ይችላል። በተለያየ ነገር ኡመቶችን የሚያስቸግርብኝ እንደሆነ የማይችሉትን ነገር አምጥቶ የሚያሸክምብኝ ከሆነ ፈሽቁቁ ዐለይህ በሱም ላይ ችግርን አምጣበት ብለው ዱዓ አድርገውበታል ማለት ነው። እንደዚሁም ደግሞ በተቃራኒው ወመን ወሊየ ሚን አምሪ ኡመቲ ከእኔ ኡመት በሆነ ነገር ላይ ስልጣን ያገኘ ሸይአን በአንዳች ነገር ላይ የተሾመ ስልጣን ያገኘ በኡመቴ ላይ ፈረፈቀ ቢሂም ለነሱ ደግሞ የራራላቸው እንደሆነ ያዘንላቸው ያግራራ እንደሆነ ሁሉን ነገር ማለት ነው። ፈርፊቅ ቢህ አንተም ለእርሱ አግራራለት ሁሉን ነገር ርህራሄን እዘንለት እዝነትህን ለግሰው ብለው በዚህ መልኩ ዱዓ አድርገውለታል ማለት ነው። ረዋሁ ሙስሊም ሐዲሱን ሙስሊም ዘግበውታል። እንደዚሁም ምን ብለን ነበረ? አንድ መሪ ላይ መንግስት ላይ የእስልምና ሃይማኖት ወዩዒዱ ልሑቁቀ ኢላ አህሊሃ የመብት ባለቤቶች ለሆኑት መብታቸውን እንዲሰጥ ሐቃቸውን እንዲወጣ በሚገባ እንዳያታልላቸው ኃላፊነቱን በሚገባ እንዲወጣ ግዴታ ያደርግበታል የእስልምና ሃይማኖት በመሪ ላይ ማለት ነው። ለዚህም ወቃለ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? ማ ሚን ዐብዲን ማንም የአላህ ባሪያ አይኖርም የስተርዒህ ላሁ ረዕየተን አላሁ ዐዘ ወጀል የሆነ የኃላፊትና ባለቤት አያደርገውም። አንድን ባሪያ የሆነ የእረኝነት ባለቤት የስልጣን ሊሆን ይችላል። በሆነ ነገር ላይ አይሾመውም፣ እረኛ አያደርገውም። የሙቱ የውመ የሙቱ ያ ሰውዬ ደግሞ በሚሞትበት ቀን ይሞታል። ይህንን ኃላፊትና እንደያዘ ማለት ነው። አላህ የሰጠውን ኃላፊትና እንደያዘ በዛ ላይ እንደኖረበት ይሞታል በሚሞትበት ቀን። በዚያን ቀን ሲሞት ወሁወ ጋሹን ሊረዕየቲሂ ለተሰጠው ኃላፊትና አታላይ ሆኖ እንደሆነ የሞተው አላህ የሆነ ኃላፊትና ሰጥቶታል። ሀገር ማስተዳደር ሊሆን ይችላል፣ ቤተሰብ መምራትን ሊሆን ይችላል፣ ወይም ደግሞ የተለያዩ ኃላፊነቶችን የሰዎችን ሐቅ መጠበቅ ሊሆን ይችላል። በዛ ኃላፊትና ላይ እያለ ወሁወ ጋሹን ሊረዕየቲሂ ሲሞት በሚሞትበት ቀን ለተሰጠው ኃላፊትና አታላይ ሆኖ አይሞትም። ኢላ ሐረመ አላሁ ዐለይሂ አልጀነ አላህ በእርሱ ላይ ጀነትን እርም ያደረገበት ቢሆን እንጂ ብለዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሐዲሱን ዐን ኢብን የሳር ረዲየላሁ ዐንሁ። ስለዚህ ይሄ ሐዲስ ምንድን ነው የሚያሳየው? መንግስታት ላይ የእስልምና ሃይማኖት የኃላፊትና ባለቤት እስከሆኑ ድረስ ኃላፊነታቸውን በሚገባ እንዲወጡ ሁሉም የኃላፊትና ባለቤት የሆኑት ላይ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ አላ ኩልኩም ራዒን ንቁ አዋጅ፣ ሁላችሁም እረኞች ናችሁ አሉ። ኃላፊነት አለባችሁ ሁላችሁም። ወኩልኩም መስኡሉን ዐን ረዕየቲሂ ሁላችሁም ደግሞ ከጠበቃችሁት ነገር በዛ ጉዳይ ላይ ትጠየቁበታላችሁ አሉ። በኃላፊነታችሁ ላይ ትጠየቃላችሁ። ፈልአሚሩ አለዚ ዐለ ናሲ ያ በሰዎች ላይ የተሾመ አሚር ወይም ደግሞ መሪ ማለት ነው። ራዒን እሱ እረኛ ነው። ወሁወ መስኡሉን ዐን ረዕየቲሂ ከሚጠብቀው ነገር ላይ እሱ ይጠየቅበታል ብለዋል።
በሰዎች ላይ የተሾመ አሚር የሆነ ሰው፣ መሪ የሆነ ሰው እረኛ ነው። ሀገርን የማስተዳደር ኃላፊነት አለበት። በዛ ጉዳይ ላይ ይጠየቅበታል ብለዋል። ስለዚህ አንድ መሪ የሆነ ሰው አላህ ስብሓነሁ ወተዓላ የሆነ እረኝነትን ሰጥቶት አጎናጽፎት ይህንን ደረጃ ስልጣንን ሰጥቶት ይህ ሰው የሞቱ የውመ የሞት በሚሞትበት ቀን አይሞትም፣ ወሁወ ጋሹን ሊራዕየቲሂ ለእረኝነቱ ለተሰጠው ኃላፊነት አታላይ ሆኖ አይሞትም፣ ኢላ ሐረመ አላሁ ዐለይሂ አልጀነ አላህ በሱ ላይ ጀነትን እርም ያደረገበት ቢሆን እንጂ ብለዋል። እንደዚሁም ምን ብለን ነበር? የእስልምና ሃይማኖት ዲኑል ኢስላም በመሪዎች በመንግስታት ላይ وأن يقيموا دين الإسلام في البلاد እነርሱ በሚያስተዳድሩበት ሀገሪቷ ውስጥ የእስልምና ሃይማኖትን ድንጋጌዎችን፣ ህጎችን ቀጥ አድርገው እንዳቆሙ እስልምና ያዛቸዋል፣ ግዴታ ያደርግባቸዋል። የተከበረውና የላቀው አላሁ ዐዘ ወጀል በሱረቱል ሐጅ ምዕራፍ 22 ከአንቀጽ 40 እስከ 41 ድረስ ሲናገር ትክክለኛ አማኞችን ሲያወሳቸውና ሲያወድሳቸው ምን ይላል? ወቃለ አላሁ ዐዘ ወጀል ወለየንሱረነ አላሁ መን የንሱሩህ፣ አላህ ሃይማኖትን ዲንን የሚረዳን ሰው በእርግጥም ይረዳዋል። ኢነላሃ ለቀዊዩን ዐዚዝ፣ አላህ ብርቱ አሸናፊ የሆነ ጌታ ነውና። አስከትሎ ምን አለ? አለዚነ ኢመከናሁም ፊል አርድ፣ እነዚያ በምድር ላይ ባመቻቸንላቸው ጊዜ ነገራቶችን ሁሉ አቃሙ ሶላህ ሰላትን ቀጥ አድርገው የሰገዱ ያዘዙም፣ ወአተው ዘካ ዘካንም ቀጥ አድርገው የሰጡ ያዘዙም፣ ወአመሩ ቢልማዕሩፍ በመልካም ነገራቶች ሁሉ ያዘዙ ማለት ነው። ወነሃው ዐኒል ሙንከር ከመጥፎ ነገራቶችም ሁሉ የከለከሉት ናቸው። እነርሱ ናቸው ትክክለኛ አማኞች ብሎ ማለት እያለ ያውሳቸዋል። ወሊላሂ ዓቂበቱል ኡሙር የነገራቶች ሁሉ መመለሻም ወደ አላህ ብቻና ብቻ ነው። ስለዚህ አንድ መሪ አንድ መንግስት የሚያስተዳድርበትን ሀገር በእስልምና ህግጋት ቀጥ አድርጎ እንዳቆም፣ ከመጥፎ ነገራቶች ሁሉ እንዲከለክል፣ እንደዚሁም ደግሞ ከታዘዙት መልካም ነገራቶች ሁሉ እንዲያዝም ጭምር ተደንግጓል ማለት ነው። እንደዚሁም ምን ብለን ነበር? ዲኑል ኢስላም የእስልምና ሃይማኖት የእስልምና እምነት በመሪዎች በመንግስታቶች ላይ ግዴታ እንደሚያደርግ ምን ወዩሐኪሙል ኪታበ ወሱና አላህ ባወረደው ቁርአን እንዲፋረዱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት በመጡት ሸሪዓ እንዲተዳደሩ፣ ወዩቂሙል ሑዱድ ሑዱድንም ቀጥ አድርገው እንዲያቆሙ ግዴታ እንደሚያደርግባቸው የእስልምና ሃይማኖት ተመልክተን ነበር። ለዚህም የተከበረውና የላቀው አላሁ ዐዘ ወጀል ሲናገር በሱረቱል ማኢዳ ምዕራፍ 5 አንቀጽ 44 ላይ ምን ይላል? ወመን ለም የሕኩም ቢማ አንዘለላህ አላህ ባወረደው ህግ የማይፋረድ ሰው ፈኡላኢከ ሁሙል ካፊሩን እነርሱ በእርግጥም እነርዚያ ከሃዲያኖች ናቸው ይላል አላህ። አላህ ባወረደው ቁርአን የማይፋረዱት ምንድን ነው ያላቸው? ፈኡላኢከ ሁሙል ካፊሩን ከሃዲዎች ነው ያላቸው። ስለዚህ አንድ ሙስሊም የሆነ መሪ ሙስሊም ነኝ እስካለ ድረስ በሀገሪቱ ምን ማድረግ አለበት ማለት ነው? ሀገሪቷን በሸሪዓ እንደዚሁም ደግሞ አላህ ባወረደው ቁርአን አላህ ባወረደው ህግ ሊያስተዳድር የእስልምና ሃይማኖት ግዴታ ያደርግበታል ማለት ነው። አላህ ያወረደውን ህግ ከማንም ጋር ሳያወዳደር አላህ ያወረደውን ህግ ትቶ አይ ዲሞክራሲ ይሻለኛል ወይም ዴሞክራሲ ይሻላል ብሎ ካለ ፈኡላኢከ ሁሙል ካፊሩን ያለው አላህ እነሱ እነዚያ ከሃዲያኖች ናቸው ብሏል። እንደዚሁም ደግሞ አላህ ያወረደውን ፍርድ አይ ይህንኛው ይቻላል ከዚህኛው ይልቅ ይህንኛውም አንድ ነው ሁለቱም ቢልም እንደዚሁ ፈኡላኢከ ሁሙል ካፊሩን ብሎ ነው የገለጸው አላህ እነርሱ በእርግጥም ከሃዲዎች ናቸው ብሏል። የአላህን ህግ ከሰው ሰራሽ ህግ ጋር የሚያወዳድር ከሆነ እንደዚሁ ፈኡላኢከ ሁሙል ካፊሩን ከሃዲዎች መሆናቸውን ነው አላህ የገለጸው ማለት ነው። ኢላ አንዳንድ ተገዶ ወይም ደግሞ ተታሎ ካልሆነ በስተቀር ማለት ነው። ስለዚህም የእስልምና ሃይማኖት በመሪዎች በመንግስታቶች ላይ ምን ግዴታ አድርጓል ማለት ነው? አላህ ባወረደው ቁርአን እንዲያስተዳድሩ፣ አላህ ባወረደው ፍርድ እንዲፋረዱ ግዴታ አድርጓል ማለት ነው። አላህ ይጠብቀንና በዘመናችን ብዙ ሰዎች እውቀትን ያጡበት ወይም ደግሞ የተታለሉበት የተሸወዱበት ነገር አለ። እሱም ዴሞክራሲ የሚባል የኩፍር ጨለማ ወይም ዴሞክራጢ። ብዙ ጊዜ በሀገራችን ሙስሊሞች ነን የሚሉ ይህንን ነገር እናበረታታለን ሲሉ ይስተዋላል። ዴሞክራሲ ማለት ምዕራባውያን እምነት የለሽ የሆኑት ምዕራባውያን ያወጡት እምነታቸው ነው። ሱብሃንአላህ። ይህ እምነታቸው የዓለም ህግ እንዲሆን ብዙ ለፍተዋል፣ ጥረዋል። ይህም ተሳክቶላቸዋል። ብዙ ሰዎች ደግሞ እናበረታታለን ዴሞክራሲ ሲሉ የሚያቀርቡት ምክንያት አላቸው ሲጠየቁ ማለት ነው። ከዛ ውስጥ አንዱ ምንድነው? እምነት የለሽ ስለሆነ ይላሉ። ከእስልምና ውጪ ነው እኮ እምነት የለሽ።
ለዚህ እኮ ነው ኩፍር ነው የሚባለው፣ ከእስልምና ውጪ ስለሆነ እኮ ነው። አላህ ስብሓነሁ ወተዓላ በሱረቱል ዒምራን ምዕራፍ 3 አንቀጽ 85 ላይ ምንድን ነው ያለው? ወመን የብተጊ ገይረ ልኢስላም ዲና፣ ከእስልምና ውጭ የሆነ ሃይማኖትን የሚፈልግ ሰው ፈለን ዩቅበለ ሚንሁ፣ ከእርሱ ተቀባይነት አያገኝም። ወሁወ ፊል አኺረቲ ሚነል ኻሲሪን፣ እርሱም በመጨረሻይቱ ዓለም ነገ በአኼራ ከከሳሪዎች ይሆናል ነው ያለው። ከእስልምና ውጭ ስለሆነ እኮ ነው ኩፍርን የተባለው። ዴሞክራሲ ማለት ከኢስላም ፍጹም ተቃራኒ የሆነ ሙስሊም ያልሆኑ ህብረተሰቦች የሚያምኑበት የኩፋሮች እምነት ነው። አንድ ሙስሊም የሆነ ሰው ዴሞክራሲ ሊደግፍ አይገባውም። ምክንያቱም ዴሞክራሲ ሙሉ ለሙሉ ከአላህ ህግ ጋር የሚጋጭ የሚጻረር እምነት ነው። ሱብሃንአላህ። ዴሞክራሲ የአላህን ህግ ሙሉ ለሙሉ ሽሮ የሰው ሰራሽን ህግ የሚያሰፍን ነው። ዴሞክራሲ አላህ ያወጣውን ህግ ጥሎ በሰው ሰራሽ ወይም ደግሞ በሰው ህግ አውጪነት የሚተዳደር የሚመራ ነው። አላህ ስብሓነሁ ወተዓላ እንዲህ ብሎን ሳለ በሱረቱል አንዓም ምዕራፍ 6 አንቀጽ 114 ላይ ምንድን ነው ያለው? አፈገይረ ላሂ አብተጊ ሐከመን ወሁወ አለዚ አንዘለ ኢለይኩም ልኪታበ ሙፈሰላ። አላህ እርሱ ያ መጽሐፍን የተብራራ ሲሆን ወደ እናንተ ያወረደው ሲሆን ከአላህ ሌላ ዳኛ እንፈልጋለሁኝን በላቸው ነው የሚለው። ዴሞክራሲ ከአላህ ውጭ፣ ዴሞክራሲ ማለት ህግ አውጪውም ህግ መራጩም ህግ ሻሪውም ፈራጁም ህዝብ ነው ብሎ የሚያምን የኩፍር መንገድ ነው፣ የኩፍር እምነት ነው። ህግ አውጪውም ህግ መራጩም ህግ ሻሪውም ፈራጁም ህዝብ ነው ብሎ ያምናል። ሱብሃንአላህ። ይህ ማለት ደግሞ ከኢስላም ጋር ፍጹም ተቃራኒ ነው። አላህ ስብሓነሁ ወተዓላ በሱረቱ ዩሱፍ ምዕራፍ 12 አንቀጽ 40 ላይ ምንድን ነው ያለው? ኢኒል ሑክሙ ኢላ ሊላህ፣ ፍርድ ሁሉ የአላህ እንጂ የሌላ አይደለም ነው የሚለው። ዴሞክራሲ ግን ይህን አያምንም። ፍርድ የማን ነው? የህዝብ ነው። ህግ አውጪ ማን ነው? ህዝብ ነው። ህግ መራጩ ማን ነው? ህዝብ ነው። ህግ ሻሪው ማን ነው? ሻሪው ራሱ ህዝብ ነው። ሱብሃንአላህ። ኢኒል ሑክሙ ኢላ ሊላህ፣ ፍርድ ሁሉ የአላህ እንጂ የሌላ አይደለም ነው አላህ የሚለን ማለት ነው። ግልጽ የሆነ ኩፍር ነው። ተመልከቱ። አንድ ሰው መብቴ ነው ህግ ማውጣት ይላል፣ ዴሞክራሲን የሚያምንበት ከሆነ። መብቴ ነው መምረጥ ህግ ይላል፣ ዴሞክራሲን የሚያምንበት ከሆነ። ተመልከቱ። ይህ የአላህ መብት ነው፣ የአላህ ሐቅ ነው። ከዚህ ቀደም የእስልምና ሃይማኖት የአላህን መብት የአላህን ሐቅ እንድንወጣ በምን መልኩ መወጣት እንዳለብን አይተናል፣ ያስተምረናል አይደለም? እሱን አሳልፈናል። ስለዚህ ይሄ የአላህ መብት ነው ማለት ነው። ፍርድ ሁሉ የማን ነው? የአላህ ነው። ህዝብ እኔ ፈራጅ ነኝ፣ እኔ ህግ አውጭ ነኝ፣ እኔ ህግ ሻሪ ነኝ ሊል አይገባውም። ዴሞክራሲ ግልጽ የሆነ ኩፍር ነው ማለት ነው። ዴሞክራሲ ማለት ዝሙት ሰሪዎችን አይቃወምም፣ እንደውም መብታቸው ነው ብሎ ያጸድቃል፣ ያረጋግጥላቸዋል። ግብረ ሰዶም ሱብሃንአላህ፣ ግብረ ሰዶም የሉጥ ህዝቦችን ያጠፋቸው ትልቅ የሆነ አመጽ ማለት ነው። እሱንም ይፈቅዳል፣ መብታቸው ነው ብሎ የሚያጸድቅ ነው ዴሞክራሲ ብሎ ማለት። አላህ ስብሓነሁ ወተዓላ በሱረቱ ኑር ምዕራፍ 24 አንቀጽ 2 ላይ ምንድን ነው ያለው? አዛኒየቱ ወዛኒ፣ ዝሙተኛይቱና ዝሙተኛው፣ ፈጅሊዱ ኩለ ዋሒድን ሚንሁማ ሚአተ ጀልዳ፣ ከሁለቱ እያንዳንዳቸውን ያላገቡ ከሆኑ 100 100 ግርፋትን ግረፏቸው ብሎ ህግን አስቀምጧል አላህ። ይህንን ሁዱድ ቀጥ አድርገው ማቆም አለባቸው መንግስታቶች ማለት ነው። በእነሱ ላይ ግዴታ ተደርጎባቸዋል። ዴሞክራሲን የሚፈልጉ ከሆነ፣ መብታቸውን የሚሉ ከሆነ፣ ግብረ ሰዶም የሚፈቅደውን እምነት እነሱም የሚቀበሉ ከሆነ አላህ ስብሓነሁ ወተዓላ የቀደምት ህዝቦችን ያመጣባቸው ቅጣት እንጂ ሌላን አይጠባበቁም። ያንን ብቻ ነው መጠባበቅ ያለባቸው። አላህ በሱረቱል ሒጅር ምዕራፍ 15 አንቀጽ 75 ላይ ምንድን ነው ያለው? ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ሲጂል። ላይዋን የከተማዋን ላይኛዋን part ላይኛዋን ክፍል ከታች አደረግናት ገለበጥናት ነው ያለው። እነዚያ የሉጥ ህዝቦችን ማለት ነው። ግብረ ሰዶምን ሲፈጽሙ የነበሩ አመፀኞችን ማለት ነው። እንደዚሁም ደግሞ ወአምጠርና ዐለይሂም ሒጃረተን ሚን ሲጂል፣ በእነርሱ ላይም የሸክላ ድንጋዮችን አዘነብንባቸው ነው ያለው። ልክ እንደ ዝናብ ማለት ነው። ዴሞክራሲ የፈቀደው ያንን ነው። አላህ አትገሰጹም ብሎ ያለንን ማለት ነው። በሱረቱ ተውባ ምዕራፍ 9 አንቀጽ 70 ላይ ምንድን ነው ያለው? ألم يأتهم نبأ الذين من قبلهم قوم نوح وعاد وثمود وقوم إبراهيم وأصحاب مدين والمؤتفكات። የነዚያ ከእናንተ በፊት የነበሩ قوم نوح وعاد وثمود የኑህ የዓድና የተሙድ ህዝቦች وقوم የኢብራሂምም ህዝቦች ግሳጼ አልመጣላችሁምን? وأصحاب مدين የመድየንም ህዝቦች እንደዚሁ والمؤتفكات የተገልባጭ ከተሞች ወሬ አልመጣላችሁምን? አትገሰጹምን? ይላል አላህ። አተትሁም ሩሱሉሁም ቢልበይናት መልእክተኞቻችን ግልጽ በሆኑ ተአምራቶች በእርግጥም መጡላቸው ይላል። ይህንን ነው አላህ Subhanahu Wa Ta'ala እያስታወሰ አትገሰጹምን ያለንን ዛሬ ላይ ደግሞ ተመልሶ የመጣው የዛ የጠፉበት እነዚያ ህዝቦች የጠፉበት ስራ ነው ዛሬ እዚህ ላይ መጥቶ ይፈቀዳል የሚለው ማለት ነው። ዴሞክራሲ ማለት ይህ ነው፣ አላህን የሚያስቆጣ ማለት ነው። ፍጹም ተቃራኒ የሆነ ከኢስላም። ዴሞክራሲ ማለት ሙስሊሙም ካፊሩም እኩል ነው ብሎ የሚያምን ነው። ሙስሊሙም ካፊሩም እኩል ነው ብሎ ያምናል፣ አይበላለጡም ብሎ ያምናል። ዴሞክራሲ ከአላህ Subhanahu Wa Ta'ala ፍርድ ጋር ፍጹም ተቃራኒ የሆነ ማለት ነው። አላሁ ዐዘ ወጀል በሱረቱል ቀለም ምዕራፍ 68 አንቀጽ 35 ላይ ምንድን ነው ያለው? አፈነጅዐሉል ሙስሊሚነ ከልሙጅሪሚን፣ ሙስሊሞችን ከከሃዲያኖች እኩል እናደርጋቸዋለንን? እንዴት ብታስቡ ነው ሙስሊሞችን ከከሃዲያኖች ጋር የምታስተካክሉት? ማለኩም ከይፈ ተሕኩሙን፣ ለእናንተ ምን ማስረጃ አላችሁ? እንዴት ትፈርዳላችሁ እንደዚህ? ማለኩም ከይፈ ተሕኩሙን፣ ሑክምን የሰጡት እዚህ ጋር ፍርድ ማለት ነው። ሙስሊሞች ከከሃዲዎች ምንም አይበላለጡም እኩል ናቸው ብለው ፍርድ ሰጥቷል። ሁሉም እኩል ነው ብለው ማለት ነው። ማለኩም ከይፈ ተሕኩሙን፣ ምን አስረጅ ኖሯችሁ ነው እንደዚህ የምትፈርዱት? አምለኩም ኪታቡን ፊህ ተድሩሱን፣ እናንተ በውስጡ የምትማማሩት የምትጠናኑበት የሆነ መጽሐፍ አላችሁን? ከየት የመጣ ነው ይሄ? ከየት አመጣችሁት ነው? እኔ ነኝ ፈራጁ ነው አላሁ ዐዘ ወጀል። እኛ ሙስሊሞችን ከከሃዲያኖች እኩል አናደርግም አናስተካክልም ነው የሚለው አላህ። ይህን አምኖ የሚቀበል ካለ እንግዲህ የእነሱን አስተሳሰብ ምን ያክል ከአላህ ጋር እንደተቃረነ እንደተጻረረ ይመልከት። በጥቅሉ ፍርድ ሁሉ የአላህ ነው። አላህ ስብሓነሁ ወተዓላ የእሱን ፍርድ ብቻ እንድንፈልግ ነው ያዘዘው። ከሱ ውጭ የሌላን ፍርድ እንዳንፈልግ አላህ በጥብቅ አዟል። አፈሑክሙል ጃሂልየት የብጉን ነው የሚለው በሱረቱል ማኢዳ ምዕራፍ 5 አንቀጽ 50 ላይ። አፈሑክሙል ጃሂልየት የብጉን፣ የመሃይማንን ፍርድ ይፈልጋሉን? ወመን አሕሰኑ ሚነላሂ ሑክማ፣ ከአላህ ይበልጥ ያማረ ፍርድ የማን ፍርድ ነው? ሊቀውሚን ዩቂኑን፣ ለሚያረጋግጡ ህዝቦች ከአላህ ይበልጥ ያማረ ፍርድ የማን ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህም ወንድም እህቶቼ ዴሞክራሲ ማለት ጣዖት ማለት ነው። በጣዖት እንድንክድ አላህ ሱብሓነሁ ወተዓላ አዞናል። ትክክለኛ የማይበጠሰውን ገመድ ዘለበት የሚጨብጥ ሰው የትኛው ሰው ነው? በጣዖት ክዶ በአላህ የሚያምን ሰው ነው። ይህ ደግሞ ዴሞክራሲ ከአላህ ውጭ የሆነ መፋረጃ ፍርዳቸው ህጋቸው ነው። ጣዖት ነው። እንድንክድ አላህ አዞናል። በሱረቱ ኒሳ ምዕራፍ 4 አንቀጽ 60 ላይ ምንድን ነው የሚለው? አለም ተረ ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይክ። አለም ተረ ኢለ ለዚነ የዝዑሙን አለ፣ ወደ እነዚያ ወደሚሞግቱት አትመለከትምን? አነሁም አመኑ አምነናል እያሉ ይሞግታሉ። ቢማ ኡንዚለ ኢለይክ ወደ አንተ በተወረደው ቁርአን አምነናል ብለው ይሞግታሉ። ወማ ኡንዚለ ሚን ቀብሊክ ካንተም በፊት በተወረዱት መጽሐፍቶች አምነናል ብለው ይሞግታሉ። ነገር ግን አለ አላህ ዩሪዱነ አን የተሓከሙ ኢለ ጣጉት ወደ ጣዖቶቻቸው ለመፋረድ ይሞክራሉ፣ ይፈልጋሉ ወደዛ ፍርድ። ሱብሓነላህ። ወቀድ ኡሚሩ አን የክፍሩ ቢህ በጣዖት እንዲክዱ እኮ ታዘው ነበር አለ። ነገር ግን እነሱ የሚፈልጉት የት ነው? የጣዖቶችን ፍርድ በዛ እንዲክዱ ታዘዋል። ወዩሪዱ ሸይጣኑ አን ዩድለሁም ضላለን በዒዳ ነገር ግን ሸይጣን እነሱን የሚፈልጋቸው ከምንድን ነው? ከእውነት በጣም የራቀ የሆነ መሳሳትን ሊያሳስታቸው ይከጅላል ሸይጣን ይላል። ስለዚህ አላህ ስብሓነሁ ወተዓላ በምን አዞናል ማለት ነው? በጣዖት እንድንክድ አዞናል ማለት ነው። በአላህ እንድናምን ታዘናል። አንዳንድ ሰዎች አሉ እንደዚሁ ከዘመኑ ጋር መሄድ አለብን እያሉ የሚላላጡ ማለት ነው፣ ዴሞክራሲን የሚደግፉ። ሱብሃንአላህ። እዚሁ አንቀጽ ላይ አላህ በሱረቱ ኒሳ ምዕራፍ 4 አንቀጽ 60 ላይ እዚሁ አንቀጽ ላይ ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለላህ እነዚያን ኑ አላህ ወዳወረደው ስትሏቸው የሚላላጡ ወደ እነዚያ የሚሸሹ ማለት ነው። ወኢለ ረሱል አላህ ወዳወረደውና ወደ መልእክተኛው ኑ በምትሏቸው ጊዜ ረአይተል ሙናፊቂን እነዚያ ሙናፊቆችን ታያቸዋለህ። የሱዱነ ዐንከ ሱዱዳ ካንተ መሸሽን ሲሸሹ ትመለከታቸዋለህ ይላል። ይህ እንግዲህ ወደ አላህና ወደ መልእክተኛው ኑ ሲባሉ ከዘመኑ ጋር መጓዝ አለብን እያሉ የሚላላጡ ሰዎች የንፍቅና በሽታ ያለባቸው ውስጣቸው ግልጽ የሆነ የክህደት ምልክት ያለባቸው መሆኑ አላህ ሱብሓነሁ ወተዓላ ቁልጭ አድርጎ ነግሮናል ማለት ነው እዚህ ጋር። ስለዚህ አላህ ከክህደት ከኩፍር ይጠብቀን። ወንድም እህቶቼ ከእንደዚህ አይነት ግልጽ ከሆነ ስህተት ራሳችንን ግልጽ ከሆነ ክህደት ኩፍር ራሳችንን ልንቆጥብ ይገባል ኢንሻአላህ።
አላህ በሰማነው ተጠቃሚዎች አድርገን። የእስልምና ሃይማኖት እንግዲህ በዚህ መልኩ በመንግስታቶች ላይ ግዴታ ያደርግባቸዋል፣ አላህ ባወረደው ህግ እንዲተዳደሩ እንዲፋረዱ ማለት ነው። እንቀጥላለን ኢንሻአላህ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባሳለፍናቸው አምስት ክፍሎች ውስጥ ዲኑል ኢስላም